አብርሽና ሩታ የነካ የለውም በረካ። ማነው ያለው? የአብርሽ ደጋፊዎች። በመቀጠል ደግሞ ዛሬ የመጣውኝ በቀለም በባለ መነጽሯና በአሜ ሀበሻዊት ነው። በሁለታቸው ጭንቅላት አልወርድም ዛሬ፣ እጥብ ስጥት አድርጌ ነው የምወጣው ማለት ነው። ምን ሊያመጡ? እና ዛሬ ደግሞ ማስጠንቀቂያ ተሰጥቶኛል። ምን አገባሽ አብርሽና ሩታ ብናጥባቸው ብናወራ ብንሳደብ ይመለከተሻል? ስለዚህ አይመለከትሽም። አንቺ ዱቄታ የምታቆሚ ከሆነ አቁሚ ተብያለሁ ማለት መልስ እንዳትመልሽልን፣ ሁለተኛ በእኛ ቪዲዮ እንዳትሰሪ ተብያለሁ ማለት። እኔ ደግሞ ድብን አድርጌ እሰራለሁ፣ አጥባችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ዋላችሁልኝ? ከኔ ጋር ሁሉ ሰላም ነው። Like፣ share፣ subscribe እያደረጋችሁ 3000 አስገቡኝ በዚህ ሰሞን ማለት ነው። እነዚህ ምቀኛሞችን እንዲቃጠሉ አድርጉልኝ ማለት ነው። እኔ subscribe ስደረግ ቻናሌ view ሲኖረው እንዴት እንደሚቃጠሉ ማለት ነው። ምቀኛሞቼ ማለት ነው። ሌላኛው ደግሞ ቀለም ትላንትና ቪዲዮ ሰርቼባት ነበረ። በአብርሽና በሩታ ጭንቅላት ወረጂ፣ ምንድን ነው የምትፈልጊው? በቃ ይበቃናል፣ ተየነ። አንቺ እኮ ባናታችን ልተኪን እኮ ከተነሳሽ ቆይተዋል ብዬ ቪዲዮ ሰራውባት። ከዛላችሁ ዛሬ ደግሞ መልሳ መታ ምን ብትል ጥሩ ነው? አንቺ ዘው ዱቄታም ለምንድን ነው እንደዛ ብለሽ የሰራሹ በእኔ ላይ? ሁለተኛ በእኔ ቪዲዮ ብትሰሪ ወዮልሽ አለችኝ። ያው ሰራውብሽ፣ ለዛውም በስምሽ ብቻ ሳይሆን ባለመነጽርዋ ቀይሬሻለሁ ማለት ባለመነጽርዋ ብቻም ሳይሆን ፎቶሽም ራሱ ከነ መነጽርሽ አምጥቼ ሰርቼ ብሻለሁ። ውድ ቤተሰቦቼ መጥፎ comment እንዳጽፉ እሺ፣ እንዳጽፉ ማለት ነው። ምክንያቱም እኔ ቤት የሆነ ሰው መጥቶ ሲያዩ የእነሱ አድናቂዎች ተሳዳቢዎች ናቸው ነው የምንባለው። ያው comment ስለሚታይ ምክር ስጧት ለስዋ ወይም ደግሞ ለእኔ ብቻ ጻፉልኝ ማለት ነው። ለእኔ ብቻ ጻፉልኝ እሺ፣ እንደተሰድቧት መጥፎ ነገር ሳትጽፉ ለእኔ ብቻ ጻፉልኝ ወይም ደግሞ የሆነ ለእሷ ምክር ብቻ ስጧት። ለምን comment ያዩና ማለት ነው የከሌ ደጋፊዎች ተሳዳቢዎች ናቸው መርዞች ናቸው ነው የምንባለው ማለት ነው ውድ ቤተሰቦቼ። ነገር ግን እኔ እያጠብኩ አሰጣላችኋለሁ ማለት ነው እነዚህ ሰዎች። በመጀመሪያ አሜ ሀበሻዊ ዘርፋለች ወይ የሚለው እሱ መጨረሻ ላይ አደርግላችሁ ወሬ ጥማቶች ማለት ነው። እናንተ ወይኔ ጉዴ ፈላ። እናንተ የወሬ ጥማቶች ሲጀመር እኮ ቪዲዮ እስከ መጨረሻ አታዳምጡም። አሁን ስንት ነገር እለፈልፋለሁ አታዳምጡም። ቀለም አጥቤ ሳላሰጣ አልሄድም፣ ወደ አሜ አልቀየርም። ለምን ቀለም ውረጂ፣ በቃ በአብርሽና በሩታ ጭንቅላት እንድትወርጂ ነው የምንፈልገው። ውረጂ አንቺ አመዳም ማለት ነው። አንቺ አመዳም ዱቄታም፣ ዱቄትም እኮ አይደለሽም ታምሪያለሽ። ማሻአላህ ተባረከላህ። ተው ካይኔ ያውጣሽ። ግን ዱቄት እየተቀባሽ ይሁን አመድ እየተቀባሽ አላውቅም። እና ማስጠንቀቂያ ተሰጥቶኛል። ውድ ቤተሰቦቼ ማስጠንቀቂያ ሰጥታኛለች። እኔ ደግሞ አልፈራትም፣ አልፈራትም። ምንም አታመጣ። ምን ልታመጪ ነው? ምን ልታመጪ? ምን ልታደርግኝ ነው? ሁለተኛ በእኔ ከሰራሽ እስኪ ስሪ ሁለተኛ ብለሽኛል። ያው ከነ መነጽርሽ አምጥቼ ለጥፌሻለሁ። አንቺ አብርሽና ሩታ እስካልተውሽ ድረስ እኔም አልተውሽም። የምሬ ነው የምልሽ። እንዴ እኔ እኮ ምንም አላልኩሽም። ቀለም እየቅርበሽ ተይ፣ በአብርሽና በሩታ ጭንቅላት ወረጂ። ነገ ደግሞ ሀገር ስንገባ ሁላችንም እዛ ስለሆነ ተይ አልኩሽ። አልተውም፣ አሻፈረኝ አልሽ። ስለዚህ አሻፈረኝ እስካልሽ ድረስ ደግሞ እኔ እወቅጥሻለሁ ማለት ነው። አጥቤ ስጥት አደርግሻለሁ። እኔም ሌላኛው ሰው ተነስቼ ስሳደብ ካየሽኝ ስደብኝ። እኔ ግን አልሳደበውም አልሳደበውም ማለት ነው። እኔ ቤት እኮ ዘው ይላሉ ነገር ሲፈልጉ ማለት ነው። አንዳንዶቻቸው ዘው ይላሉ፣ ምንም የለም። ከዛ ሲያጡ ይሄዳሉ። ገባችሁ አይደለ? Idea ሊያደርጉኝ ማለት ነው። ቀለም ደግሞ idea ያደረኳት ለምንድን ነው? አብርሽና ሩታ ላይ ሙጭጭ አለች እንዴ! ምን ነው ምን ነው ቀለም ምን ነው? በህግ አምላክ ውረጂ በጭንቅላታቸው። በቃ አንዳንዴ ወረድ ማለት አስፈላጊ ነው ብዬ አስባለሁ። ውረጂ። አብርሽ አልደረሰብሽ፣ ሩታ አልደረሰችብሽ። ለብሰው ሲመጡ ቅናት፣ surprise ሲደረጉ ቅናት፣ የሆነ ነገር ሲኖራቸው ቅናት አሳርሮ ሊደፋችሁ ነው። አትቅኑባቸው፣ በቃ አትቅኑባቸው። እንደ ሰው ሰሩ፣ እናንተም ስሩ ማለት ነው። ያው ስሩ። ቀለም ደግሞ ውረጂ በጭንቅላታቸው። እኛ ምንም አላልንም። በጭንቅላታቸው እንድትወርጂ ነበር የፈለግነው። እንግዲህ ይኸው አለሽ፣ አመት ሙሉ አለሽ እኮ ቀለም፣ አመት ቁጠሪው እስኪ። እኔ እውነት ለመናገር ቻናልሽ ካልፈተሽኩሽ እኔ ሞቼ ይሻለሁ፣ እፈትሸዋለሁ ገብቼ ማለት ከታች ጀምሬ የዛሬ አመት የለቀቅሽው ቪዲዮ ላይ ጀምረና ወደ ላይ እወጣለሁ። ከዛ እዛ ላይ ከአመት ከሆነ ማለት ነው አመት ሙሉ በቃ ይበቃሻል። አሁን 2000 ስንት ነው? 17። አዲሱን አመት በሰላም እንትን ያስጨርስሽ። በቃ ተፋጃቸው፣ የምር ተፋጃቸውና በራሳቸው አለም ይኖሩ። ሌላኛው ደግሞ አሚ ሀበሻዊት ሌባ ዘርፋለች፣ ሰርቃለች እየተባለ ይገኛል ማለት ነው በየቦታው። አሚ ሰርቀሻል እንዴ? አሚ ሀበሻዊት ሰርቀሻል ወይ? በልተሻል እንዴ? ሰው ሀቅ ሰርቀሻል እየተባልሽ ነው። 300,000 ብር እንግዲህ ማነው የሰረቀው? አንቺ ነሽ ወይስ ማነው የሰረቀው? ወይስ ልጅቷ ናት ልትዘርፍሽ ፈልጋ ነው ያልሰረቅሻት ነገር ሰረቀችኝ ያለች ወይስ ምንድን ነው? ውድ ቤተሰቦቼ ለማንኛውም እስከ መጨረሻ ለማዳመጥ ሞክሩ። አሚ ሀበሻዊት ተጠይቀታለሁ፣ አውርቻታለሁ። አሚ ሀበሻዊት በጠራራ ፀሐይ ዘርፋ ሳይሆን ሰርቃ ሳይሆን እንዴት አደረጉ መሰላችሁ? ምንድነው ይሄ ሽንኩርት ልማት እንትን ልጅቷን ተከለች ማለት ነው። ሽንኩርት ተተከለላት። ከዛ በኋላ ሽንኩርቶ ተነሳ፣ ተሸጠ። ልጅቷ 38 ኩንታል ነው ያለች ነበረ። ትላንትናና ከትላንት ወዲያ እኔ live ላይ ነበርኩ። እዛ live ላይ እያዳመጥኳቸው ነበረ፣ ቲክቶክ ሰፈር ማለት ነው። ከዛ ላቸው ልጅቷ 38 ነው አለች ኩንታል አለች። አሚ ሀበሻዊት ደግሞ 60 ኩንታል ነው አለች። ስለዚህ አልተማመኑም አንዳቸውም ማለት ነው። እና በሀገር በኩልም ደግሞ አልተማመኑም። ስለዚህ ማን ነው እንትን የሚባለው ተወቃሹ ማን ነው? እዚህ ጋር ተወቃሹ ማን እንደሆነ ማጋ መፍረድ ራሱ አይቻልም። በመጀመሪያ ግን ትርፍ እንዳለ ከሳራ እንዳለም ደግሞ ማወቅ አለብን ማለት ነው። የግብርና ስራ እኮ አንዴ ያተርፋል፣ አንዴ ደግሞ ያከስራል ማለት ነው። እኔ በነገራችን ላይ ልገባበት ነበር፣ አላህ አወጣኝ እንጂ ማለት ነው። እኔ ራሱ ልገባበት ነበረ። በሰው ሳይሆን በቤተሰቦቼ በኩል እንዲደረግልኝ ፈልጌ ነበር ማለት ነው። ትርፋማ ያደርጋል ምናምን ሲባል ልገባበት ጫፍ ደርሼ ነበር። አባቴ ደግሞ ምን ቢለኝ ጥሩ ነው፣ አንቺ ልጅ ወንድምሽ እኮ ተክሎ ነበር እና ከስሮዋል፣ አብደሻል አለኝ። የት አልኩት፣ በዚህ ነው መሬት ተከራይቶ ወይስ? ኧረ አይደለም፣ በራሳችን መሬት ተክሎ ከስሮዋል፣ ገንዘቡ ራሱ አላነሳም አለኝ። የምሬ ነው የምላችሁ። እሱም አላመንኩትም ነበር፣ ልገባበት ነበረ ማለት ነው። ግን ተውኩት። ያኔ አክስሮታል ሲባልም ብቻ የሆነ የሆነ ነገር አላውቅም። ሰው ነው ግን ያስተወኝ ያም ሆነ ይህ ባጭሩ ማለት ነው። ሰው በቃ እሺ ብሎ የሚሰራልኝ ሰው ሳጣ ነው የተውኩት እንጂ እኔ ራሱ ልከስር ነበረ። በነገራችን ላይ ሽንኩርት ሁሉም ሰው አክስሮታል ዘንድሮ፣ ሁሉም ሰው ከስሯል እውነት ለመናገር። አንዳንዱ ሰው ደግሞ የዘራበትን ወይም የተከለበትን ያወጣው ወጪ ያነሳም አለ። አንዳንዱ ደግሞ ያላነሳም አለ። ግማሽ በግማሽ የከሰረ አለ። ሲቀጥል ደግሞ አሚ ሀበሻዊ ተቀብላም ሳይሆን ከስረው ነው ማለት ነው። እኔ ጠይቄያታለሁ፣ ከስረው ነው። ጠይብ የተተከለ ሽንኩርቱ አንዳንድ መሬት ሽንኩርቱ አያበቅልም ማለት ነው። ቻናልዋም ደግሞ ማታ በነገራችን ላይ ማለት ነው ሰው ከጠመዳችሁ ጠመዳችሁ ነው እና በቃ አንዱ ሰው ሲያወራ አያዳምጡም። እኔ ጨንጓራ ይቀጥል ነው ያለው። አንድ ሰሚራ የምትባለው ሰሚራ ዝም በይ፣ አሚ ስታወራ አሚ ዝም በይ እንዴ! እነ ታዲያ ሲያወራ ነው የምትሰሙት? ፈጣሪ ሆይ ትዕግስቱን ስጠኝ። እንዴት እንደሚያቃጥለው አካል ዝም በይ ሰሚራ ተበለች ያለው ያለችው ሰሚራ አላት። አሚም ደግሞ እኔ ያልወሰድኩም እያለች ነው። ግን ሲያወሩ አፍ በጠለፍ እየተባሉ ነበረ ማለት ነው። ስለዚህ እዚች ምድር ላይ የሰው ሰው ሳይሆን እናንተ ላይ ሊፈርድባችሁ የምታቀርቡት ራሳችሁ ሀቅ ካለባችሁ ማውጣት እንጂ ወይም ደግሞ ሀቅ ካላችሁ ያን ሰው አንቃችሁ መቀበል እንጂ ሰው ማቅረብ ሰው አከሌ ዳኛ ይሆነኛል ብሎ ነገር የለም። እዚች ምድር ላይ እኔ እንደዚህ ብሎ ነገር የለም። ሀቅ ካለኝ ያ ሰው አንቄ ይቀበላለሁ። ሀቅ ካለው ደግሞ አንቆ መቀበል ይችላል እንጂ ሰው ዳኛ ማድረጉ ተገቢ ነው ብዬ አላስብም። ምክንያቱም ባየሁበት አንዱ ሲያወራ የአንዱን አፍ ለማዘጋት፣ አንዱ ሲያወራ የአንዱን አፍ ለማዘጋት ይሮጣሉ ማለት ነው። ከዛላችሁ በቃ ይሄ ነው ማለት ነው። 2 ቀን ሙሉ እዛ ነበርኩኝ። ማታም ሲንጫጩ ነበረ፣ ከትላንት ወደ ሲንጫጩ ነበረ። የአሚ ቻናልም ደግሞ እናዘጋዋለን ብለው ነበረ። እኔ አዘግተውት ይሁን አላውቅም፣ ቻናልዋ የለም እያሉኝ ነው ብዙ ሰዎች። ግን ቻናልዋ የለም አዘግተውት ነው እኔ አላውቅም። እና እውነት ለመናገር ነውር ነው ካዘጉት ማለት ነው። ለምን እንደሆነ ታውቃላችሁ? ስንት ዓመት ነው ብዙ ዓመት ነው የለፋችበት ቻናል ይመስለኛል። ያ ቻናል ቢዘጋ ብትሸጠው እውነት እዳዋም ይከፍልላታል፣ ሌላም ትርፍ ያመጣላታል ማለት ነው። ለምን ቻናሏ እስከ 28,000 subscribe አለው እላችኋለሁ። ውድ ቤተሰቦች ብቻ ከባድ ነው። ለማንኛውም እስኪ መጨረሻው የምናይ ያደርገን እንጂ ፈራጃ እንሁን ማለት ነው። ለአሁኑ ዝም እንበል እሺ። እኛ የምናውቀው ነገር የለም። አሜ ያው እንደከሰሩ ነው። ወንድሟም ገብተዋል፣ ከስረናል፣ በቃ ጊዜ ስጡን እንሰጣለን ብለዋል ማለት ነው። ማታ ከሰማችሁት ከሆነ ወንድሟ ተግባባን። ከዛ ውጭ እኔ ምንም አልሰማሁም እላችኋለሁ ውድ ቤተሰቦቼ። አብርሽና ሩታ የነካ የለውም በረካ እያላችሁ ነው በየ comment ኡ። እናንተ ነፍሳችሁ እኮ አይማርም። እናንተ ነፍሳችሁ አይማርም። የምር ነፍሳችሁ አይማርም።
ለማንኛውም like፣ share፣ subscribe እያደረጋችሁ አንቀሳቅሱት ቻናሌ። እንዴ ሀገርማ 10,000 ሳልገባ ወደ ኢትዮጵያ መግባት የለብኝም። እውነቴን ነው የምላችሁ። እኔ ደግሞ አልቆይም። እናንተ ወይ በ2 ዓመት ይሆናል፣ በ3 ዓመት ይሆናል 10,000 የምታስገቡኝ። ለማንኛውም ለጓደኞቻችሁም ቢሆን share እያደረጋችሁ subscribe አስደርጉኝና በቅርብ በዚች ሀገር በዚህ በሳውዲ ማለት ንቅል ብዬ ስለምወጣ 10,000 subscribe ን ይዤ ልግባና ማለት ነው። ምንድነው ቋቀጭ ቋቀጭ